እንጸናለን ባንተ፣ እንጸናለን፣ እንጸናለን ባንተ፣ እንጸናለን። የምታጸና አምላክ የመረጥከን አንተ ነህ። የምታጸና አምላክ የመረጥከን አንተ ነህ። እንደገና ገና ብዙ ገና፣ እንደገና ገና ብዙ ገና፣ በዝማሬ ፊት እንቀርባለን፣ በዙፋንህ ስር እንሰግዳለን። በዝማሬ ፊት እንቀርባለን፣ በዙፋንህ ስር እንሰግዳለን። እንደገና ገና ብዙ ገና፣ እንደገና ገና ብዙ ገና፣ በዝማሬ ፊት እንቀርባለን፣ በዙፋንህ ስር እንሰግዳለን። በዝማሬ ፊት እንቀርባለን፣ በዙፋንህ ስር እንሰግዳለን።
እንደምን አላችሁ? ፕሮግራማችንን በጌታ በኢየሱስ ክርስቶስ ስም እንጀምራለን። ትንሽ ደቂቃዎች አልፈዋል። በቴክኒክ ችግር ምክንያት ስለሆነ ይቅርታ እየጠየቅን የዛሬውን ፕሮግራም ከአሁን ሰዓት ጀምሮ እንጀምራለን። ድምፄ የሚሰማ ከሆነ ምልክት አሳዩኝ። ይሰማል? Okay። ጌታ ይባርክ ብሬ። እሺ፣ ዛሬ ልንነጋገር የፈለግኩበት ዋናው ቁም ነገር የሚገኘው በሉቃስ ወንጌል ምዕራፍ 7 ከቁጥር 11 እስከ 17 ባለው ታሪክ ላይ ነው የሚሆነው። ከዛ በፊት ግን እንድንጸልይ እፈልጋለሁ። እንጸልይ። የሰራዊት ጌታ እግዚአብሔር ሆይ፣ ስለዚህ ሰዓትና ስለዚህ ጊዜ እናመሰግንሃለን። እግዚአብሔር ሆይ፣ ከክፉ ሁሉ አስመልጠህ በዚህ ሰዓት ቃልህን ለመከፋፈል በፊትህ አለንና ስለምትረዳን ተመስገን። እግዚአብሔር ሆይ፣ መንፈስ ቅዱስ እኔንም እርዳኝ፣ ወገኖቼንም አግዝ። የተማርነውንም ትምህርት በስራ ላይ እንድናውል እርዳን። በጌታ በኢየሱስ ክርስቶስ ይህንን ለመን፣ አሜን። እንግዲህ ከዛ በፊት ምናልባት ሰዎች እየገቡ ናቸው። አንድ ከዚህ ከምንነጋገርበት ጉዳይ ጋር በተገናኘ አንድ ነገር ለመናገር እፈልጋለሁ። ስለ ቤተልሔም ከተማ፣ በእስራኤል ውስጥ ስለምትገኘው ቤተልሔም ከተማ አንድ ነገር ልበልና ከዛ በኋላ ወደ ዋናው ሀሳብ እገባለሁ። ቤተልሔም የምታውቁት ነው ሁላችሁም። በእስራኤል ሀገር የምትገኝ ከተማ ናት። ትንሽ ከተማ። ይቺ ከተማ በሶስት ነገሮች የምትታወቅ ከተማ ናት። ከጥንት ጀምሮ ማለት ነው እስከ ጌታችን ድረስ በሶስት ነገር የምትታወቅበት ነገር አሉ። እነዚህ ለምሳሌ በንጹህ ውሃ ምንጭነቷ ቤተልሔም ትታወቃለች። ከጥንት ጀምሮ ማለት ነው። ከነ ሰለሞን ከነ ዳዊት ዘመን ጀምሮ ከዛም በፊት ይህቺ ከተማ አንዱ መታወቂያዋ ንጹህ ምንጭ የሚፈልቅባትና ሕዝብ ሁሉ ከእሷ ሊጠጣ ይሄን ምንጭ ሕይወት ያድሳል የሚል እምነትም በሕዝቡ ዘንድ ስላለ ከዚች ከተማ ንጹሕ የሆነ ምንጯን ለመጠጣት የማይፈልግ የለም። እንደው ዳዊት በዛ በስደት ዘመኑ ትንሽ ፋታ ሲያገኝ ውሃ የሚፈልገውና ሄዶ የሚጠጣባት ከተማ ይቺ ቤተልሔም ከተማ ናት። አጠገቡ ምንጭ እንኳን ቢኖር ከዛ አልፎ ሄዶ የቤተልሔም ምንጭ ውሃ ምንጭ የሚገኝበትን ስፍራ ፈልጎ ይጠጣል። ሌላው እቺ ቤተልሔም ከተማ የምትታወቅበት የጥሩ የስንዴ ዳቦ ወይም ለጥሩ ዳቦ የሚሆን ስንዴ የሚመረትባት ሀገር ከተማ ናት። Sorry፣ ስንዴዋ የታወቀ ነው እና ለዳቦ ይፈለጋል። በእርግጥ እስራኤሎች ዳቦ አይደለም የሚታወቁበት፣ ልክ እኛ እንጀራ እንደምንለው የእነሱ ቂጣ ነው እና ቂጣ በጣም የታወቀ ምግባቸው ነው። ቂጣ ብል ይሻለኛል ዳቦ ከምለው። እና ቂጣ famous፣ አንድ ደህና ሰው ንብረት ጥሩ ያለው፣ ጥሩ ኑሮ ያለው ከየትም ፈልጎ የስንዴው ለዳቦ የሚያሰራ ወይም ዳቦውን የሚበላውን ዳቦ የሚያዘጋጅበት ስንዴው እንዲመጣለት ዱቄቱ ከዛ ስንዴ እንዲሆን ይፈልጋል። ለምሳሌ በዚህ የዳዊት ልጅ ሰለሞን ከዚህ የመጣውን ከቤተልሔም የተገኘውን የስንዴ ዳቦ ወይም ቂጣ ቅድም ያልኳችሁ ነው። እሱን እንደሚያዘወትር አንዳንድ ያነበብኳቸው መጽሐፎች ይናገራሉ። ሶስተኛው ቤተልሔም የምትታወቅበት በበግ ነው። በግ በተለይ ለመስዋዕትነት የሚቀርቡ በጎች እንዲሁም ነውርነት የሌላቸው በጎችን ከቤተልሔም በጣም የተፈላጊ ናቸውና በበግ የቤተልሔም በግ በዛን ጊዜም እስከ ጌታችን መጥቶ እስከሚያስተምርበት ድረስም እጅግ በእነዚህ በሶስት ነገሮች፣ አንድ በንጹህ የምንጭ ውሃነቷ፣ ሁለት በጥሩ ዳቦ ስንዴ የምትሰጥ ምድር በመሆኗ፣ ሶስተኛ በግ በተለይ ነውር የሌለበትም ይሁን ጥሩ በግ የሚገኝባት ከተማ ናት። እነዚህ ሶስቱ ነገሮች እንግዲህ በጣም ይፈልጋል ሰው በተለይ ያለው በዛን ዘመን ከዚች ከተማ እነዚህን ነገሮች ማግኘት ይፈልግ ነበረ በጥንት ዘመን የኖሩ ሰዎቿ። እና ይሄ የሚያሳየን ኢየሱስ ክርስቶስ ከቤተልሔም ነው የመጣው። ኢየሱስ የተወለደው ቤተልሔም ነው። ኢየሱስ ክርስቶስ በትምህርቱ ላይ እንዳስተማረው የሚል ንጹህ እኔ በተለይ በዛች በሳምራዊቷ ሊጎበኝ በሄደ ወቅት ላይ እኔ የሕይወት ምንጭ ነኝ ይላል። ከሆዴ ምንጭ ይፈልቃል፣ ከዚህ የጠጣ አይጠማም እያለ ይናገራል። ምክንያቱም በዛን ጊዜ ቤተልሔም ይጠጣሉ፣ ከዛ ምንጭ አስፈልገው እንደምንም በውድም በምንም አድርገው ያገኙታል። ግን እንደገና ደግሞ ተመልሰው ደግሞ ይሄ በጣም የሚፈለገውን ወተት ማን ነው ውሃ እንደገና ሊያገኙት ይወዳሉ። እና እኔ አለ ኢየሱስ ክርስቶስ ለዛች ሴት እኔ ንጹህ ልክ ቤተልሔም ሰዎች እንደሚፈልጉት እጅግ በጣም ለማግኘት የሚጓጉት ነገር አንደኛው ለሕይወት ማቆያ ሰው የሚጠቀመው ምግብና ውሃ በጣም ተጠቃሾች ናቸው። ስለዚህ ንጹህ የምንጭ ውሃ ከዛ የሚቀዳውን ነገር ለማስታወስ እና ህዝቡም የሚረዳው ስለሆነ ያንን እሱም ከቤተልሔም የወጣ ስለሆነ ንጹህ የምንጭ ውሃን ሲናገር እናያለን ለዚች ለሳምራዊቷ ሴት። እንዲሁም እኔ የህይወት እንጀራ ነኝ ይላል ጌታ ኢየሱስ። የህይወት እንጀራ፣ እንጀራ ይበል እንጂ ያን refer ሊያደርግ የፈለገው ቂጣ የምንለው እንጀራ የሚባለው በእኛ ሲተረጎም፣ በአማርኛው ሲተረጎም ለመጽሐፍ ቅዱስ ያንን ነገር ለማሳሰብ ነው። ሰው የማይፈልገው የለም ያን ለማግኘት ተሯሩጦም ተሰባብሮም ያ ነገር ያለውም የሌለው በእርግጥ ምንም ሊያደርግ ያለው ግን ይሄን ለማግኘት ይሞክራል። በቤተልሔም አካባቢ ያሉ ሰዎች ውጭ ከዛ ውጭ ያሉ ሰዎች እነዚህ ነገሮች በግ ነኝ በግ ይላል። ቤተልሔም በበግ ምርቷ የታወቀች ናት። በጣም ተፈላጊ ነው በጓ። ኢየሱስ ክርስቶስ ይሄን በግ የሚወስዱት ገዝተው የሚወስዱት ብዙ ነውር የሌለበትን ለመስዋዕትነት እንደነበረ በዘመኑ የኖሩ ሰዎች ይታወቃል። ስለዚህ በእነዚህ ነገሮች፣ በሶስቱ ነገሮች ኢየሱስ ክርስቶስ ሶስቱን ነገሮች በአንዱ የያዘ፣ እኛ አሁን ከቤተልሔም ልናመጣ የምንችለው እንደዛ ቢሆን ኖሮ፣ ያ ቢቀጥል ኖሮ ከቤተልሔም ንጹህ ውሃ፣ ሕይወት የሚያለመልም ብለው የሚያምኑበት ውሃ፣ ከቤተልሔም መስዋዕትነት ነውር የሌለበት በግ እያመጣችሁ አቅርቡ፣ ወይም ደግሞ ከቤተልሔም ዳቦ ሰርታችሁ ለሕይወት የሚያለመልም አድርጉ ብንባል እኛ የራቅን ነን። ነገር ግን ጌታ ኢየሱስ ክርስቶስ እነዚህ ሶስቱ ነገሮች ይዞልን ዛሬ በእናንተ በእኔ ውስጥ ይገኛል። ለስሙ ክብር ይግባ። እንግዲህ የዛሬ ትምህርት ብዬ የወሰድኩት ቅድም እንደነገርኳችሁ ነው። የሉቃስ ትምህርት፣ ሉቃስ ምዕራፍ 7 ቁጥር 11 እስከ 17 ነው። እንግዲህ ስለ አንድ ስለ ሞተ ጎልማሳ ነው የሚያወራው። ምንድን ነው የሚለው እዚህ ጋር? በነጋውም ይላል ናይን ወደምትባል ወደ አንዲት ከተማ ሄደ ይላል። ምናልባት ናይን እዚህ ላይ በግልጽ አልተቀመጠም። ናይን የምትባለውን እንደው ላስታውሳችሁ በደንብ እንድትረዱት ዘንድ፣ ናይን በብሉይ ኪዳን በሁለተኛ King ወይም በሁለተኛ ነገስት ከቁጥር 4 እስከ 18 ላይ ያቺ የሱናሚያይቱ እመቤት ልጇ በሞተበት ጊዜ ወደ ኤልሳ ይዛ የሮጠችበትና በመንገድም ሲያገኟት ምን ሆነሻል ብለው ሲሏት አይ ሁሉ ሰላም ሁሉ ደህና እያለች ወደ ኤልሳ ጋር አምጥታ ኤልሳ ወድቆበት ሰባት ጊዜ ወድቆ የተፈወሰበት ያቺ ቦታ ናት ናይን የምትባለው ማለት ነው። እዚህ ጋም ጌታ ኢየሱስ ክርስቶስ አንድ ልክ በዛን ጊዜ የነበረች ያቺ ሱናማይቱ አንድ ልጇ ሞቶ ደህና ነው እያለች ሄዳ በእምነት ኤልሳም ወደ ጌታ ጸልዮ ልጁ ወደ ህይወት እንደተመለሰ የሚያሳይ ክፍል ነው። እዛ ቦታ ላይ ነው ታሪክ የተደገመው፣ እዛችው ስፍራ ላይ። እና ናይን እቺ ናት። በነገውም ናይን by the way ከናዝሬት ወደ 11 ማይል ትርቃለች። ከቅፍርናሆም ወደ 25 ማይል አካባቢ የምትርቅ ትንሽ ከተማ ናት። በነጋውም ናይን ወደምትባል ወደ አንዲት ከተማ ሄደ። ደቀ መዛሙርቱም ብዙ ሕዝብም ከእርሱ ጋር አብረው ሄዱ። ወደ ከተማይቱም በር በቀረበ ጊዜ እነሆ የሞተ ሰው ተሸክመው አወጡ። እርሱም ለእናቱ አንድ ልጅ ነበረ፣ እርሷም መበለት ነበረች። ብዙም የከተማ ሕዝብ ከእርሷ ጋር አብረው ነበሩ። ጌታም ባያት ጊዜ አዘነላትና አታልቅሺ አላት። አዘነላትና የሚለውን focus ለማድረግ ፈልጋለሁ ወገኖቼ። አዘነላትና የሚለው እዚህ ቦታ ብቻ ላይ አልተጠቀሰም። አዘነላት የሚለው ወደ መጽሐፍ ቅዱስ ላይ ወደ 94 አካባቢ ቦታዎች ላይ አዘነላት፣ አዘነላቸውና አዘነለትና የሚል ተገልጿል። ነገር ግን በዚህ ወደ አዲስ ኪዳን ስንመጣ ደግሞ ወደ ስድስት ጊዜ አካባቢ አዘነ እና አንድ ነገር አደረገ። ጸልየው አይደለም እነዚህ ሰዎች፣ ሲያያቸው አዘነላቸውና አንድ ነገር መፍትሄ አመጣላቸው ይላል። እና ስጨርሰው ይሄ አሁን የጀመርኩትን፣ ወደ ከተማይቱም በር በቀረበ ጊዜ እነሆ የሞተ ሰው ተሸክመው አወጡ። እርሱም ለእናቱ አንድ ልጅ ነበር፣ እርሷም መበለት ነበረች። ብዙም የከተማ ሕዝብ ከእርሷ ጋር አብረው ነበሩ። ጌታም ባያት ጊዜ አዘነላትና አታልቅሽ አላት። እዚህ ጋር ሉቃስ ነው የጻፈው። ምናልባት መጽሐፋችሁን ገልብጣ መጽሐፍ ቅዱስን ከፊት ለፊታችሁ እያያችሁ ያላችሁ ሰዎች ይሄ ምዕራፍ 7 ቁጥር 13 ላይ ጌታም፣ እዚህ ላይ አንድ ነገር ልብ እንድትሉልኝ እፈልጋለሁ። ይሄ የመጀመሪያው Miracle ወይም ደግሞ ይሄ የመጀመሪያው ነገር አይደለም። እግዚአብሔር ታምር ሲሰራ፣ ይሄ ኢየሱስ ክርስቶስ ታምር ሲሰራ ይሄ የመጀመሪያው አይደለም። ከዛ በፊት ብዙ ታምራቶችን ኢየሱስ ክርስቶስ ወደ 33 ታምራቶች አድርጓል። ከ33 ታምራቶች አካባቢ ካደረገው ታምራቶች ሶስቱ ከሞት ያስነሳባቸው ታምራቶች ናቸው። እዚህ ጋር ይሄ ልጅ የሞተባት ይሄ የመጀመሪያው አልዓዛር የምታውቁት ነው። የዛ የኤሌሮም ልጅ የኢያሮም፣ sorry፣ የኢያሮስ ልጅ እሷ ሁለተኛ ናት። ይሄ ቦታ አለው ሶስተኛ ነው። የመጀመሪያው በሞት በማስነሳት ይሄ የመጀመሪያው part ነው፣ የመጀመሪያው ክፍል ነው። እና እዚህ ጋር የሚያስገርመው ነገር እስከዚህ ድረስ ሉቃስ ሲጽፍልን ከመጀመሪያ ጀምሮ ሉቃስ ይሄ ምዕራፍ 7ኛ ላይ ነው፣ የሉቃስ ቁጥር 13ኛ ላይ ነው። እስከዚህ ድረስ ሉቃስ ሲጽፍ ጌታም አላለም። አንድ ቦታ ሄዳችሁ refer ልታደርጉ ትችላላችሁ፣ ወይም ከፊት ለፊታችሁ ያለውን ነገር ወይም ጊዜ ሲኖራችሁ ልታዩ ትችላላችሁ። ኢየሱስም ኢየሱስም እያለ ነበር የሚጽፈው። ልክ ይሄ ተአምር ሲሆን ከዚህ በኋላ ብዙውን ጌታም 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 እያለ፣ Lord የምንለው እያለ ሲጽፍ የበለጠ ክብር እና ጌትነቱን ሉቃስ ሲያሳውቀን ከዚህ ድርጊት ከዚህ event በኋላ እናያለን። እና ጌታም ብሎም የጀመረበት event ነው ይሄ አሁን እየተከፋፈልነው ያለው የመጽሐፍ ቅዱስ ክፍል። ጌታም አለ ባያት ጊዜ አዘነላትና አታልቅሺ አላት። ቀርቦም ቃሬዛውን ነካ፣ የተሸከሙትም ቆሙ። አለውም አንተ ጎበዝ እልሃለሁ ተነሳ። የሞተውም ቀና ብሎ ተቀመጠ፣ ሊናገርም ጀመረ፣ ለእናቱም ሰጣት የሚለው የመጽሐፍ ቅዱስ ክፍል ነው ዛሬ ለመከፋፈል በፊታችሁ ያለሁት። እንግዲህ ኢየሱስ ክርስቶስ የምታውቁት ነው። ሶስት ሰዎችን በዚህ በሐዲስ ኪዳን ሶስት ሰዎችን አስነስቷል። ከሶስት ሰዎቹ የመጀመሪያው ከሞት ያስነሳው ልጅ የዚች የመበለቲቱ ልጅ ነው። ይሄ ልጅ ከሞተ ቆይቷል። ቆይቷል in a sense ሰዓታት አልፈውበታል ከሞተ እና እያንከበከቡ ወዴት ነው የሚወስዱት? ወደ ቀብር። ከናኤም እየወጡ ነው ማለት ነው። በጣም ቀጭን መንገድ ናት መተላለፊያዋ። ኢየሱስ ክርስቶስ ደግሞ ከየት ነው የሚመጣው? ከቅፍርናሆም ወደ 25 ማይል አካባቢ ከሚርቅ ቦታ የምታውቁት ነው። ወይም ደግሞ መጽሐፍ ላይ ብዙ ቦታዎች ላይ ምናልባት አንብባችሁ ሊሆን ይችላል። ከእስራኤል ባህል አንዱ ሰው ሲሞት የሚቀበርበት ወደ አመሻሹ ወይም dusk የምንለው ምናልባት ወደዚህ ሰዓት አካባቢ፣ አሁን የምንነጋገርበት ሰዓት ከ6 PM አካባቢ እንደዚህ አካባቢ ነው ሙታኖቻቸውን የሚቀብሩት። እሱ ደግሞ ከዛ እየመጣ ነው። ከየት? ከቅፍርናሆም ወደ 25 ማይል። Imagine፣ መኪና ብዙዎቻችን አለን፣ ምን ያህል ርቀት እንዳለው እና ደክሞት ነው የሚመጣው። ነገር ግን አንድ ቀጭን መንገድ ላይ ተገናኙ። ቀጭን መንገድ እና ሰዎች አብረው ደቀ መዛሙርቶቹ አሉ። ደቀ መዛሙርቶቹ እቺ ሴት ምናልባት detail በሌሎች መጽሐፎች ላይ ስለሷ የተጻፉ ታሪኮችን ስታዩ በጣም የተቸገረች፣ ኑሮዋ የተጎሳቆለ እንደሆነ ራሷ እንዳስለቃሽ ሆና ራሷ ናት። በእስራኤል ባህል አስለቃሽ ገንዘብ፣ ሰው ገንዘብ ካለው አስለቃሽን ይቀጥራል እና የሚያስለቅስለትን ቀጥሮ በዛን ጊዜ እንዲሳተፍ ገንዘብ ያለው ገንዘብ ከፍሎ ማለት ነው። እቺ ሴት ግን፣ እቺ መበለት ራሷ እያለቀሰች፣ ራሷ ሰውን እያስለቀሰች ምስኪን መሆኗ በዛ ሌሎች እዛ ያሉት ያውቃሉ ምን አይነት ሴት እንደሆነች በእይታ ማለት ነው፣ ባለው ሁኔታ። ኢየሱስ ክርስቶስ ግን ያለው የውጭውን እይታ አይደለም የተመለከተው። Deep inside በውስጧ ያለው ጩኸቷን ነበረ ሲመለከት የነበረው። እና እንግዲህ ቅድም እንዳልኳችሁ አሟሟታቸው ይሄ ሰዓታት አልፏል። ይሄ ልጅ የኢያኢሮስ ልጅ ሊፈውስ ሲሄድ ወዲያው እንደሞተች ወዲያው ነው ጌታ የደረሰው። አታድክማት፣ ልጅህ ለምን መምህሩን ታደክማለህ? አታድክማት፣ አታድክመው፣ ልጅህ አርፋለች ሲል የምታውቁት ነው። ኢየሱስ ክርስቶስ ለዚህ ለኢያኢሮስ ምንድን ነው ያለው? እመን ብቻ እንጂ አትፍራ አለ እና ይሄንን ካረገ በኋላ ልጅቱ አንቀላፍታለች። ኢየሱስ ክርስቶስ እኔ በዚህ አጋጣሚ ምናልባት አንድ ጥሩ ልንማረው የሚገባ ትምህርት አለ። ሰው የሞተን ሰው እንደ ሞተ አድርጎ አያይም። በአልዓዛር ቦታ ላይ ሄዳችሁም ስታዩ አልዓዛር ሞቷልና ላስነሳው ሄዳለሁ አላላቸውም ለተከታዮቹ አብሮት ላሉት። አልዓዛር ተኝቷልና ላስነሳው ይሄዳለሁ። ተኝቶ አልተኛም። ኢየሱስ ክርስቶስም ያውቃል እንደሞተ። ነገር ግን የሞተ ሆኖ ሳለ አልዓዛር ተኝቷል እያለ ይናገራል። ወንድሞቼና እህቶቼ አንድ የምንማረው እዚህ ጋም በጣሊታ በተባለችው በዚህ በኢያኢሮስ ልጅ ሲናገር ተኝታለች፣ እንደውም ሰዎቹ ሳቁበት ይላል መጽሐፍ ቅዱስ። ተኝታለች፣ አልተኛችም፣ በእርግጥ ሞታለች። ነገር ግን እኛ ከኢየሱስ ክርስቶስ ከዚህ ሁኔታው የምንማረው ነገራችን ቢሞት እንኳን እንዳልሞተ አድርገን ልናይ ይገባል። መንፈሳዊ መረዳት ማለት ነው። እና ይሄ ሰዓት ነው። አልዓዛር የምታውቁት ነው። 4 ቀን ከሞተ በኋላ የተለያየ የሰዓት ሁኔታዎች አሉ። አልዓዛርን ማነው ከሞት ያስነሳባቸው። ይሄም ጌታ ኢየሱስ ክርስቶስ ምንም እንደማይሳነው even የደረቁ አጥንቶች ያለውን በሕዝቅኤል ያለውን ሁሉ ልናይ እንችላለን። የሚሳነው አምላክ አይደለም ያለ እና በተለያየ ሞት ቆይታ ውስጥ የነበሩ ሰዎችን ወደ ሕይወት ሲያመጣ እናያለን። ስለዚህ ይህ ስፍራ እንግዲህ ይሄንን ካል እንዳልኳችሁ አዘነላት ብሎ ሲል ከ33ቱ ኢየሱስ ክርስቶስ ከፈጸማቸው ታምራቶቹ ስድስቱ አዘነላቸውና አንዳንዶቹ ጌታ ሆይ ማረኝ ግድ አይልህም ወይ ሲሉት፣ ወይም ደግሞ እዚህ ለምሳሌ ማዕበሉ ሲበረታባቸው ግድ አይልህም ወይ ሲያናግሩት ማረን የዳዊት ልጅ ማረን እየመጣ መልስ ይሰጣቸው ነበር። እነዚህ ግን አሁን እዚህ ጋር የምንጠቅሳቸው ስድስቱ ከአሁኑ ክፍል ጋር አዘነላቸው። ለምሳሌ ማቴዎስ 14:14 ስታዩ ብዙ ሕዝብ አየና አዘነላቸው፣ አዝኖም በኋላ መፍትሄ ሰጣቸው። ይሄ በኋላ ላይ ጨመርኩት እኔ ነኝ። አዘነላቸው ማቴዎስ 14:14። ማቴዎስ 15:32 ላይ ደግሞ ሕዝቡ ከኔ ጋር እስካሁን 3 ቀን ውለዋልና የሚበሉት ስለሌላቸው አዘነላቸው ይላል። እንደገና አሁንም ማቴዎስ ላይ ማቴዎስ 20:34 ኢየሱስ አዘነላቸውና ዓይኖቻቸውም ዳሰሰና ወዲያውም አዩና ተከተሉት ይላል። አራተኛው ኢየሱስም አዘነለትና እጁንም ዳሰሰውና እወድሃለሁ ንጻ አለው። አዘነለትና ንጻ አለው። ማርቆስ 1:41። ማርቆስ 5:19ም ያ ብዙ ጋኔኖች የሰፈሩበትን ልጅ ሰው ተሻግሮ ሄዶ ማዶ ሲፈውስ አዘነለትና ሄዶ ከእስራቱ ነፃ እንዳወጣው እናያለን። በመጨረሻም ይሄ አሁን የመጽሐፍ ቅዱስ ክፍል ለዚች መበለት አዘነላት። መበለቷ ውስጧ by the way እነዚህ አሁን ሊቀብሩ የሚሄዱት ሰዎች ልጇን ይዘው የሚቀበርበት ይሄ ልጁ የሚቀበርበት የዚህ የሞተችው ሴት ልጅ የሚቀበርበት ቦታ ከዚህ በፊት ባሏ የሞተበት ቦታ ነው። ስለዚህ በዛን ባሏ የሞተበት ቦታ ላይ ነው ይዘውት ሊቀብሩት የሚሄዱ እና ጥሩ sentiment ጥሩ feeling የላትም። ከዚህ በፊት የሆነባት ነገር አለ። እንደገና ሌላ የሚያስታውስ ሌላ የተደገመ ነገር የሚመስል ነገር እየተካሄደ ይገኛል። ውስጧ ተሰብሯል። ቅድም እንዳልኳችሁ ምስኪን የሆነች ሴት ናት፣ ይታወቃል በኑሮዋ። ይሄ ልጅ ደግሞ የሞተባት ልጅ ከ24 ዓመት አካባቢ የሚገመት ጎልማሳ በእርሻ ቦታ ላይ እጅግ የሚረዳት ከእርሻ በሚገኘው ነገር ህይወታቸውን የሚገፉ። ስለዚህ ይሄ አንደኛ ልጇ ሲሞት፣ በፊት ባሏ ሞቷል። ባሏ ሞቶ የተቀበረበት ቦታ ይሄን ልጅ ልትቀብር እየወሰደች ነው። ስለዚህ ጌታ ኢየሱስ ክርስቶስ ያየው ምንድን ነው? እቺ ምክንያቱም መበለቶች በሐዋርያ ስራ በምዕራፍ 6 ከቁጥር 1 ጀምሮ ስታዩ እነ እስጢፋኖስ ተደራጅተው፣ ደቀ መዛሙርቶች ተደራጅተው መበለቶችን ለመርዳት ሲተጉ እናያለን። በሐዋርያ ምዕራፍ 6 ከ1 እስከ 14። እና በጣም በጣም የከበደ ኑሮ ነው የሚኖሩት። በተለይ ምንም የሌላቸው፣ ምንም የሚረዳቸው፣ ብዙዎቹ የሚተዳደሩት በዛን ዘመን በእርሻ ስለሆነ፣ እርሻ ደግሞ ጉልበት ይፈልጋል። የሆነ ከጎን ያለ ሰው ይፈልጋል። ስለዚህ እነዚህ አሁን በሐዋርያ ስራ የምናያቸው ከግሪክ የመጡ ሰዎች ነው የሚለው፣ እነዚህ የኢየሱስ ክርስቶስ ተከታዮችን አስጨነቋቸው። እንዴ መበለቶቹ እየተራቡ እየተቸገሩ ለምንድን ነው እናንተ እዚህ መጽሐፍ ቅዱስ ስብከት ላይ ብቻ የምታተኩሩት ሲባል ብለው በኋላም ብዙ ጭቅጭቅ ተነስቶ ሰዎች ተመድበው እነሱን የሚንከባከቡ ሰዎች ከራሳቸው ከኢየሱስ ክርስቶስ ተከታዮች ተመልምለው ተመድበው እነሱን ሲንከባከቧቸው እናያለን። እጅግ የባሰ ከባድ ሁኔታ ውስጥ እቺ ሴት እንደወደቀች እንረዳለን። ስለዚህ ኢየሱስ ክርስቶስ ያየው ከዚህ በፊት ሐዘኗን፣ ጭንቀቷን፣ በባሏ በሞት ምክንያት የደረሰባትን መከራ፣ ሰው የሚያየው የውጭዋን ነው። ያ ልጅ ብቻ መሞቱን ነው አጠገቡ ያሉት ተከታዮቹ የሚያዩት። እሱ ግን የውስጥን የሚመለከት አምላክ ስላለን ጌታ ስሙ ይባረክ። ይሄን ካየ በኋላ ዝም አላለም። እንደነገርኳችሁ ነው። ና እርዳኝ፣ ና ያለችበት ነገር የለም። እንደሌላው አይገድህም ወይ ልጄ ሲሞትም አላለችም። እሷ ከውስጧ ያለውን ጩኸት ብቻ ነው የምትጮኸው። እና ጌታ ሁል ጊዜ ባይሆን፣ in fact ኢየሱስ ክርስቶስ መጽሐፍ ቅዱስም ያበረታታናል። ወደ ጌታ እንድንጸልይ፣ ወደ እግዚአብሔር እንድንጮህ ያበረታታናል። ነገር ግን እንደዚህ ያሉ ቦታዎችም አሉ። እግዚአብሔር የውስጥን ጩኸት የሚሰማበት conditions፣ ቅድም እንዳልኳችሁ እነዚህ ስድስት ቦታዎች መጽሐፍ ቅዱስ ላይ 94 አጠቃላይ ሲቆጠር አዝኖ አንድ ነገር መልስ የሰጠበት፣ መፍትሄ የሆነበት ነገርን እናያለን። እና እንግዲህ እኔ ዋናው ልናገር የፈለግኩት ዛሬ ኢየሱስ ካለ የሞተው ተስፋችን ሕይወት ዘርቶ ይነሳል። ኢየሱስ እዛች ቦታ ስለተገኘ የዚህችን ልጅ ተስፋ የቆረጠችበት ሁኔታ ነው። ተስፋ የሚያስቆርጥ ነው። ምክንያቱም ከዚህ በፊት ባሏን ቀብራ እጅግ በጣም የደከመ ኑሮ የምትኖርበት ሁኔታ አለ። ግን በልጇ እርዳታ ደግሞ ቀናና የምትሄድበት ቀናና ለሕይወቷ የሚያስፈልጋትን ነገር የምታገኝበት ሁኔታ ነበረ። እና ተስፋ የሚያስቆርጠው ለምንድን ነው? ከዚህ በፊት የሞተው ባሏ አለ። ከዛ በኋላ የወደቀባት የደረሰባት ነገር አለ። ይሄም ልጅ ሲሞት አሁን ብቸኛ መሆን፣ ተስፋ የሌለው ሰው፣ ተስፋ ያጣ ሰው፣ ወገኖቼ እናገራለሁ ዛሬ ተስፋ ብታጡ፣ ዛሬ ማንም ያለ እንኳን አጠገባችሁ ቢመስላችሁ፣ ጌታ መጽሐፍ ቅዱስ ላይ እንደሚናገር በውስጣችን ነው አለ። ኢየሱስ ክርስቶስ በውስጣችን ይኖራል ይላል መጽሐፍ ቅዱስ። በውስጣችን የሚኖር አምላክ አለን። ከውስጥ ብቻ እንጩህ። ከውስጥ ስንጮህ የሚሰማ አምላክ አለ። ከምር ይሁን የምንጮኸው፣ ኢየሱስ ክርስቶስ ይሰማል፣ ይመልሳል። እውነተኛ የመረረ ወደ ጌታ የምናሳየው ጩኸት ካለ ውስጣችን ያለው የኢየሱስ ክርስቶስ መንፈስ ሊረዳን ዝግጁ ነው። እና የውስጥን የሚያይ አምላክ፣ የውስጥን ጩኸት ሰምቶ የሚመልስ አምላክ ስላለን እናመሰግናለን። ግብዝነት የሌለው፣ ለታይታ ያልሆነ ልቅሶ ወንድሞቼ ከፈለግን፣ ጌታ እንዲምረን፣ ጌታ እንዲሰማን ከፈለግን የውስጣችን ጩኸት፣ የውስጣችንን ለቅሶ፣ የምር የሆነ ጩኸት አሰሚ ጌታ ወይም አሰማ፣ ጌታ ይሰማና አታልቅሽ ይልና እንባችንን ያስባል። እንግዲህ በዚህ ላይ የምናየው ሌላው ነገር ምንድን ነው? መጽሐፍ ቅዱስ ላይ የተጠቀሱ ነገሮች አሉ። ለምሳሌ በኢሳይያስ 65:1 ላይ ምን ይላል? ኢሳይያስ 65:1፣ ላልጠየቁኝ ተገለጥኩ፣ ላልፈለጉኝም ተገኘሁ። ያ የትንቢት ቃል ይፈጸም ዘንድ በዚህ ቦታ ላይ እቺ ሴት የጠየቀች አይደለችም። እቺ ሴት የፈለገች አይደለችም። እግዚአብሔር ግን ቸር፣ ርኅሩህ፣ መሐሪ አምላክ ስለሆነ፣ ምሕረቱ ብዙ ስለሆነ እኛ የልባችንን ጩኸት እንደሚሰማ ያሳያል። እዚህ ብዙ መጽሐፍ ቅዱስ ክፍሎች ላይ የልባችንን ጩኸት፣ የውስጣችንን ለቅሶ ሰምቶ እንደሚመልስ የሚያሳይ ክፍል ሮሜ ላይም ስትሄዱ እንደዚህ ይላል። ኢሳይያስም ደፍሮ ይላል ሮሜ 10:20፣ ላልፈለጉኝ ተገኘሁ፣ ላልጠየቁኝም ተገለጥኩ አለ። ስለዚህ ወገኖቼ ይሄ የሚናገረው ጌታችን መድኃኒታችን ኢየሱስ ክርስቶስ እጅግ አዛኝ፣ እጅግ ሩህሩህ አምላክ ስለሆነ እኛ ከሱ ከውስጥ ካለው ከጮህን፣ ከውስጥ ካለቀስን፣ እንባችንን ካወጣን እግዚአብሔር ይሰማል። የውስጣችንን የሚረዳ አምላክ አለ። ስሙ ይክበር። እንግዲህ የዚህ ታምር ከመጣ በኋላ ምንድን ነው? በዚያ ባሉት ላይ ይሄ ታምር ከሆነ በኋላ ኢየሱስ ይህን ልጅ ወደ ሕይወት ከመለሰ በኋላ ምንድን ነው የሆነው? በዛ በተሰበሰቡት ሰዎች በሙሉ ላይ ፍርሃት ማደር እናያለን። እንደገና የኢየሱስ ዝና ከፍ ማለትና የአይሁድ አለቆች ጥላቻ መጨመር። ግን ዋናው ውጤት የዚህ የልጅ ኢየሱስ ክርስቶስ የዚህ ልጅ ከሞት ወደ ሕይወት ማምጣት ዋናው ውጤት ግን ሰው ለእግዚአብሔር ክብር እንዲያመጣ፣ ይሄም ሆኗል። ብዙዎች ለእግዚአብሔር ክብር እንዳመጡ ይናገራል። እና ዘዳግም 18:15 ላይ ስናይ አምላክህም እግዚአብሔር ከአንተ መካከል ከወንድሞችህም እንደኔ ያለ ነቢይ ያስነሳልሃል፣ እርሱንም ታዳምጣለህ። ምክንያቱም እዚህ ጋር ካስነሳ በኋላ ልጁን እግዚአብሔር ሕዝባችንን ጎበኘ እያለ ነቢይ፣ ታላቅ ነቢይ፣ ታላቅ ነቢይ ተነሳ እያሉ ሰዎች ይናገሩ ነበር። ቅድም እንዳልኳችሁ ታላቅ ነቢይ ከዚህ በፊት የነበረ ኤልሳዕ በዛው በናይን በምትባል በዛው ስፍራ ላይ ተመሳሳይ ነገር ነው የፈጸመው። አንድ ልጇ የሞተባትን ያቺ ሱናማይቷን የፈወሰ ነው። በዛችው ቦታ ላይ ዛሬ በዚህ ጊዜ ደግሞ ኢየሱስ ክርስቶስ ተመሳሳይ አንድ ልጅ ያላትን መበለት ሲፈውስ እንመለከታለን። ስለዚህ ታላቅ አሉት። ታላቅ ከዚህ በፊት እዛ ጋር አንድ የተደረገ ድርጊት አለ። ከዛም የሚበልጥ፣ ከዛም የሚልቅ፣ ከዛም የሚሻል አለ ሲሉ ማለት ነው። ጌታ ስሙ ይባረክ። እንግዲህ ጩኸታችንን ሰምቶ የሚመልስ፣ አዝኖ የሚረዳን ጌታ ኢየሱስ ሁሉም ነገር ሲጠፋ፣ ተስፋዎቻችን ሲወሰዱ ሲጠፋ እግዚአብሔር እኔ ተስፋችሁ ነኝ ይላል። ተስፋችንን ይመልስና እንደገና ደግሞ በሳቅ አፋችንን እጃችንን በአፋችን ላይ ያስጭናል። ሰቆቃወ ኤርምያስ ላይ ምን ይላል? እንደ ሰው ዝም ብሎ የእግዚአብሔርን ማዳን ተስፋ ቢያደርግ መልካም ነው ይላል። ስለዚህ እኛ የእግዚአብሔርን ማዳን ተስፋ እናደርጋለን። የውስጣችንን የሚረዳ፣ ለዚህ ሴት ተረድቶ እንደረዳት የውስጣችንን ሁኔታ የሚያውቅ፣ ሰው የውጭውን ነው የሚያይ። ለብሰን ስንወጣ፣ ወዲህ ወዲያ ስንል፣ ልክ እዛ ደቀ መዛሙርቶቹ የሴትዮዋን ሁኔታዋን ከላይ ያለውን ነው የሚያዩት። ምናልባት አንድ ልጇ ሞተ ነው የሚሉት። ከዛ በፊት ያለውን ሁኔታም ላይረዷት ይችላል። ኑሮዋ ደግሞ up and down እንደሆነም የሚረዱበት ሁኔታ የለም። ነገር ግን ኢየሱስ ክርስቶስ በዛ ሲተላለፉ ያለው ሁኔታ ምንድን ነው? የውስጧ ያለፈው ታሪኳ፣ የባሏ ካጣች በኋላ የምትገፋው ህይወት፣ እንደገና ደግሞ ሊመጣባት ያለው ልጇ ከሞተ በኋላ ብቻውን የምትገፋው ህይወት፣ ይሄን ሁሉ አስተውሎ አይቶ ወደ ውስጥ ገብቶ ጥልቅ እይታ አድርጎ አይቶ እርዳታ ሲያደርግላት እናያለን። እገዛ ሲያደርግላት እናያለን። አታልቅሺ ሲላት እናያለን። ልጇን ሲያስነሳ እናያለን። ተስፋዋን ሲመልስ እናያለን። ወንድሞች እህቶች፣ እንግዲህ ለማጠቃለል እኔ የምለው ዛሬ ምናልባት በተለያየ ሁኔታ ተስፋችን አለ የምንለው ነገር አሁንም ባይሆን ወደፊትም፣ ምክንያቱም የሰው ልጅ ምን ይላል በእንግሊዝኛ እንዳባባል አለው ሼክስፒር፣ "Tears and smiles is bound to all lives" ይላል። መከራ ደስታ እንዳለ ሁሉ መከራም አለ በሰው ልጅ ህይወት ውስጥ እና ተስፋ የሚሟጠጥበት ጊዜ ሊያጋጥም ይችላል። ተስፋ የሚያስቆርጥ ነገር ሊመጣ ይችላል። ልብ በሉ፣ ተስፋ በሚያስቆርጥ ተስፋ እኛ እንዲያውም በጣም የቀረብን ሰዎች ኢየሱስ ክርስቶስ ውስጣችን ያለ ነው። ወደ እሱ እንጮሃለን፣ ወደ እሱ እናለቅሳለን፣ ከምር እንባችንን እንዘራለን። የራስ ጉዳይ ብሎ የማይተወን አምላክ እሱ ሁልጊዜ በትክክለኛው ሰዓት፣ by the way እዛች ቦታ ላይ መተላለፊያ ናት፣ ቀጭን ናት ቦታዋ የተገናኙበት። እሱ ከቅፍርናሆም ነው የሚመጣ፣ እነሱ ከናኤም ነው የሚመጡት። ቀጭን ቦታ ናት። እኔ ለምን እንደሆነ አላውቅም። ሉቃስ በር ይለዋል በናይን፣ sorry፣ አንድ ጊዜ ምን ይላል? ወደ ከተማይቱም በር ይላል። አርኪኦሎጂስቶች አጥንተው ምናምን በር ነገር የለም፣ ግን wall የለም፣ ግርግዳ ከሌለ ማለት አንድ አጥር ነገር ከሌለ በር ሊኖር አይችልም። ነገር ግን ሽማግሌዎች እዛ አካባቢ ቁጭ ብለው ስለ ናይን ከተማ የሚነጋገሩበት፣ ቢዝነሷን ምናምን የሚነጋገሩባት እጅግ በጣም ቀጭን መተላለፊያ ቦታ ናት እና ያችን ቦታ ወደ 3/4 ማይል ትሆናለች። 3/4 ማይል ማለት 1 ማይል አትሆንም፣ 3/4። ያችን ቦታ ቢተላለፉ ኖሮ ኢየሱስ ክርስቶስ እነዚህ ሰዎች ይገነጠሉና ወደ ቀብሩ ቦታ ነው የሚሄዱት። ኢየሱስ ክርስቶስም መተላለፍ ይኖር ነበር። በትክክለኛ ሰዓት ኢየሱስ ክርስቶስ በዛች በቀጭን ቦታ ሊገናኙ የሚችሉበት ቦታ ላይ ተገኘና ለልጁ መዳን ለዛች ለእሷም ቤተሰብ ተስፋ ሆነላት። ስለዚህ ኢየሱስ ክርስቶስ ሁልጊዜ እንደው ምናልባት ከዚህ በፊትም hopelessness ቢኖር እንኳን፣ አሁንም እንኳን ቢኖር፣ ወደፊትም እንኳን ሊመጣ ቢሞክር ወደ እግዚአብሔር እንጮሃለን። እሱ ይሰማል፣ ሰምቶ የሚመልስ ነው። የሚያዝን ሩህሩህ። መጽሐፍ ቅዱስ ላይ አንድ ነገር አንዴ ሁለቴ ሲደገም እጅግ በጣም important ነው። ሁለት 94 ጊዜ ሲደገም ማለት imagine በጣም important፣ የሚያዝን አምላክ አለን የሚል ነገር ለማሳየት ነው። ምክንያቱም መጽሐፍ ቅዱስ ለምሳሌ ደስ ይበላችሁ አለ መጽሐፍ ቅዱስ ጳውሎስ ሲናገር፣ ደግሜ ደስ ይበላችሁ። ነገሩ ደግሞ አንድን ነገር በመጽሐፍ ቅዱስ መድገም ማለት is highly important ወይ essential ማለት ነው። በጣም አስፈላጊ ነገር ነው። 94 ጊዜ አዘነና አዘነና ከመጽሐፍ ቅዱስ ከብሉይ ኪዳንም እንዲሁም ከአዲስ ኪዳን ጋር ስንጨምረው አዘነና እግዚአብሔር መፍትሄ ሰጣቸው ይላል። እግዚአብሔር የውስጣችንን ጩኸት ይሰማል። እግዚአብሔር ወደ እሱ ብቻ ንጩህ፣ ብቻ አናስመስል። እግዚአብሔር ይሰማናል።
ልል ፈልጌ ነው። እንግዲህ እኔ ምን እንደቀረላችሁ አላውቅም። ምናልባት በብዙ ሁኔታዎች ሊሆን ይችላል ያለነው ወይም የምናልፈው ወይም ወደፊት የሚመጡ አጋጣሚዎች ብዙ ነገር ሊኖር ይችላል። ነገር ግን ጌታ ኢየሱስ ክርስቶስ ውስጣችን አለ፣ ይሰማናል። ስለዚህ እንጮሃለን፣ እንጠራዋለን ስሙን፣ ወዲያው ሰምቶ የሚመልስ አምላክ ስላለን አመሰግናለሁ። እንግዲህ እየጨረስኩ ነው። Okay። እንግዲህ እንድትበረቱና እንድትጸኑ መጀመሪያ አካባቢ የነበራችሁ አይታችሁ እንደሆነ የጀመርኩት ዛሬ ፌስቡኩን እንጸናለን በሚል ነው። ምንም ከጌታ የሚለየን ነገር አይኖርም። መከራ ቢበዛ፣ ችግር ቢበዛ፣ ሌሎችም ነገሮች ቢኖሩ ከጌታ ሊለየን የሚችል ነገር የለም። እንጸናለን። ጌታ ይባርካችሁ። ሳምንታችሁ የተባረከ ይሁን። አመሰግናለሁ። እኔ ጨርሻለሁ። ደህና ደሩ።
Young man, I say unto thee, arise. Mother?
A great prophet is risen up among us. God hath visited his people.